ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? ደህና ናችሁ? እኔ ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ቤተሰብ፣ ኑሮ፣ ጤና፣ ስራ ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋራ ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልና። ዛሬ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share በማድረግ ታዳርሱ ዘንድ በአክብሮት ጠይቃለሁ። ቪዲዮውን ደግሞ like በማድረግ እንድትጀምሩት በአክብሮት ጠይቃችኋለሁ። ዛሬ ወደ ተዘጋጀሁበት ትምህርት ልሂድ ማለት ነው። ዛሬ አባቶቻችን በምድረ በዳ ያሉት አባቶች፣ ትላልቅ አባቶች በሀገራችን ለልጆች በየደብሩ በየአድባራቱና በየገዳማቱ ሲዘዋወሩ ስለዚህ ዘመን ምንድን ብለው ነበረ በሚለው ርዕስ እንነጋገራለን ማለት ነው። ይህም ማለት አባቶቻችን ድሮ ምን ብለው ነበረ? ልጓም የሌለው ፈረስ ከተማውን መንገዱን ሁሉ ያጥለቀልቀዋል። ይህ ማለት ምን ማለት እንደሆነ ታውቃላችሁ? ልጓም የሌለው ፈረስ ማለት በድሮ ሰዎች አገላለጽ ምን ማለት እንደሆነ ታውቃላችሁ? ልጓም የሌለው ፈረስ አገሪቱን መንገዱን ሁሉ ያጥለቀልቀዋል ይሉን ነበረ ማለት ነው። እንደዚህ ማለት ምንድን ነው? ልጓም የሌለው ፈረስ እየተባለ በየከተማው በየአስፓልቱ በመንገዱ ዳር ሁሉ የምንመለከተው ይህ በሞላ ልጓም የሌለው ፈረስ ያጥለቀለቀበት ጊዜ ላይ ነን ማለት ነው። ይህ ማለት ደግሞ ምንድን ነው? መኪናው፣ አውቶቡሱ፣ ባጃጅ፣ ጋሪ ሊሆን ይችላል። እነዚህ ሁላ የተመሳሰሉት እዚህ ጋር የተያያዙ በጣም የቀደም ሰዎች የተናገሯቸው አነጋገር ናቸው ማለት ነው። ስለዚህ ልጓም የሌለው ፈረስ ማለት አንደኛ ይሄ ማለት በጣም አነጋገራቸው አገላለጻቸው በጣም የሚገርም ነው ማለት እንችላለን። ማለት ይህ ምንድን ነው? የድሮ ሰዎች ማለት በፊት የነበሩ ጥንት አባቶቻችን ይህንን ዘመን ልጓም የሌለው ፈረስ መንገዱን ሁሉ ያጥለቀልቀዋል ሲሉ እኔ ሳስበው በጣም ድንቅ ይለኛል። ምን ያክል ብቃት፣ ምን ያክል ጸጋ እግዚአብሔር፣ ምን ያክል ምስጢር ቢገለጽላቸው እንደሆነ በጣም ይደንቃል። ይህም ማለት ምንድን ነው? የዛን ጊዜ ምንም አይነት ዘመናዊ ሞተር በሀገራችን አልነበረም። ማለት እነዚህ ቃላት ሲነገሩ ከነበረ እንግዲህ በብዙ ሺህ ዓመታት የነበሩ አነጋገር ናቸው። ስለዚህ ከዛ ሲወርድ ሲዋረድ የነበረው አነጋገር ግን ምንም አይነት ውላጤ ማለት መለወጥ ሳይኖርበት እንደወረደ ነው ትርጓሜውን የምናገኘው ማለት ነው። አስተውላችሁ ተመልከቱ፣ በጣም አዳምጡኝ። በጣም የሚደንቅ ነገር ነው ማለት የዛን ጊዜ ከዛሬ 1000 ዓመት፣ ከዛሬ 2000 ዓመት፣ 1000 ዓመት፣ 3000 ዓመት በፊት ምንም አይነት ሞተር፣ ጄኔሬተር ሊሆን ይችላል፣ የመኪና ሞተር ሊሆን ይችላል፣ የአውሮፕላን ሞተር ሊሆን ይችላል፣ የተለያዩ ማቴሪያሎች የሚገጠም ሞተር አልነበረም። ነገር ግን አባቶቻችን ሲናገሩ ይህንን ዘመን በጣም እንዴት ግልጽ ብሎ ጉልህ ሆኖ እንደሚታይ አባቶቻችን ትንቢት አስተውላችሁ መረዳት አለባችሁ። ልጓም የሌለው ፈረስ መንገዱን ሁሉ ይሞላዋል፣ መንገዱን ሁሉ ያጥለቀልቀዋል። ይሄም ማለት መኪና ነው። ልጓም የሌለው ፈረስ የተባለ መኪና ነው ማለት ነው። ይህ ማለት ምንድን ነው? ልጓም የሌለው ፈረስ ማለት መኪና ነው። በአባቶቻችን አነጋገር መንገዱን ሁሉ ልጓም የሌለው ፈረስ ይሞላዋል ማለት መኪና ነው። ሰው ገደል ሊገባ ሲል በፈረስ ጋልቦ ከሆነ ልጓሙን ይዞ ይቀራል። መኪና ግን እየነዳ ፍሬን ወይ ሊበጠስ ይችላል ከፈለገ ወይ ነዳጅ ጨምሮ ወይ እምቢ ብሎ ወይ የሆነ stuck ያደርግና የሆነ ነገር ዝም ብሎ ገደል መግባት ነው ማለት ነው። ስለዚህ አባቶቻችን ልጓም የሌለው ፈረስ መንገዱን ያጥለቀልቀዋል ብሎ የተናገሩት መኪናውን ነው። መኪናውን በሞላ ልጓም የሌለው ፈረስ ያጥለቀልቀዋል ብለው ተናግረው አንደኛ ደግሞ የመጀመሪያው አነጋገር ይሄ ሲሆን፣ ሁለተኛው ምስጢር አዘሉ አነጋገር ደግሞ ልጓም የሌለው ፈረስ ማለት ስርዓት አልባ መሪዎች በየተቋሙ በየከተማው በተለያየ ቦታ ላይ ስርዓት የማያውቁ መሪዎች ይጥለቀለቃሉ። ህዝቡ የመረጣቸው ሳይሆን ህዝቡን ለማሰቃየት የተዘጋጁ መሪዎች፣ ስርዓት የማያውቁ ልጓም የሌላቸው ገደብ የሌላቸው ሰዎች ስልጣን ይዘው ህዝቡን ያሰቃያሉ ማለት ነው። ስለዚህ ያነ ልጓም የሌለው ፈረስ የተባሉት እነዚህ መሪዎች ስርዓት አያውቁም፣ ህዝቡን ይጨቁኑታል፣ ያሰቃዩታል። ድሃ ተበደለ፣ ፍርድ ተጓደለ አይሉም። እነዚህን ለመግለጽ ሲሉ አባቶቻችን ልጓም የሌለው ፈረስ በየቦታው በየመስመሩ ይቆማል አሉ። በመስመሩ ዳር ጽሕፈት ቤቱ አለ፣ ቢሮ አለ፣ የመንግስት ተቋማት አሉ። እነዚህ ሁሉ ህገወጦች፣ ፍትህ የማይፈጸምባቸው በሙስና የጨቀዩ ቦታዎች ይዘጋጃሉ ማለት ነው። ሌላኛው ልጓም የሌለው ፈረስ ማለት ህግ ለህግ ተገዥ ያልሆነ ትውልድ ይመጣል።
ይህም ማለት ምንድን ነው? ገደብ የለሽ ስርዓት የማያውቅ ትውልድ፣ ራቁቱን የሚሄድ፣ እግዚአብሔርን የማያውቅ፣ ትሕትና የሌለው፣ እናት አባቱን የሚሳደብ የሚያሰድብ አረመኔና ጨካኝ ትውልድ፣ ስርዓት የማያውቅ ስርዓት የለሽ ጋጠወጥ ትውልድ ይመጣል። እናቱን የሚሳደብ፣ አባቱን የሚሳደብ፣ ሃይማኖቱን የማያውቅ፣ ሀገሩን የሚጠላ ትውልድ ይመጣል ሲሉ ይህንን የመሰለ ትንቢት ተናግረውብናል ማለት ነው። ይህ ትንቢት ታዲያ አስፈሪ የሆነው ትንቢት፣ አሁን ወደ ጉዳያችን እንመለስ። አስፈሪ የሆነውና ይህ በጣም የሚያስደነግጠው ትንቢት በእኛ ላይ እንዳይፈጸምብን ስርዓት አልባኛ ላለመሆን ስርዓት ያለ ልጆች ለመሆን መትጋት እና መስራት አለብን ማለት ነው። ምክንያቱም አባቶቻችን የተናገሩት እያንዳንዷ ቃል ምንም አይነት ጉድለት የለባትም እኔ ስመለከታት። ነገር ግን ሰዎች እንደ ፕሮቴስታንታዊ አገላለጽ ወይም ደግሞ ማንም ሰው እንደተመቸው መተርጎም ይችላል በሚለው ካልሄዱ በስተቀር ከጠየቁና የአባቶቻችን ዘይቤ ለማወቅ ለመረዳት ፈቃደኛ የሆነ ሁሉ በጣም መልካም የሆነ ጥሩ የሆነ ነገር መስማት መረዳት ይችላል። ይህን ዘመንም ሊያውቀው ይችላል ማለት ነው። ስለዚህ እኛ ምንድን ነው ማድረግ ያለብን አሁን? አባቶቻችን እያንዳንዱ የነገሩን ነገር በእኛ ዘመን እየተፈጸመ ነው። ልጓም የሌለው ፈረስ የተባለ መኪና ሀገሪቱን አጥለቅልቆታል። ያውም ከደረጃ በላይ እጅግ ዘመናዊ ሆኖ ዘምኖ modern ተብሎ ማለት ነው። ስርዓት አልባ መሪዎችንም እያየናቸው ነው። ምረጡን ብለው መረጥናቸው። ያው ምረጡን ሲሉ ግደሉን ማለት እንደሆነ እያወቅነው፣ ብዙዎቻችን እያወቅነው፣ ያላወቅነው ደግሞ የእውነት እየመሰለን መርጠናቸው ሞተናል። ይህም ማለት ምንድን ነው? ልጓም የሌለው ፈረስ፣ ልጓም የሌለው መሪ ማለት ምንድን ነው? ስርዓት የማያውቅ። ሲጀመር በሀገራችን በኢትዮጵያ ምረጡኝ ተብሎ አይመረጥም። በሀገራችን በኢትዮጵያ ምረጡኝ ተብሎ አይመረጥም። ይህስ በምን ይታወቃል ብትሉኝ አሻራውን ድረስ ያለበት እድር፣ ማህበር፣ የተለያዩ ነገሮች አሉ እና አንድ ሰው ሲመረጥ እነዚህ መንፈሳዊ የሆኑ ተቋማት ላይ ሲመረጥ፣ አሁን አሁን ግን ቤተክርስቲያናችን ላይም ብዙ ቦታ ላይ እኛን ካልመረጣችሁና ማህበሩ ይፍረስ የሚሉ ሰዎችም እየታዩ ነው። ግን ይህ ምንድን ነው? ትንቢቱ በእኛ ላይ እየተፈጸመ ነው ማለት ነው። ነገር ግን ትክክለኛ መሪ በሀገራችን በተለይ በኢትዮጵያ ሲመረጥ እናንተን ማስተዳደር አልችልም፣ እናንተን መምራት አይሆንልኝም፣ ስለዚህ ደገኛ መሪ ይሆን ዘንድ እግዚአብሔር የወደደው እንዲመረጥ ባካችሁ በጸሎት እግዚአብሔርን እንጠይቅ፣ እኔ እናንተን ለመምራት አቅሙ የለኝም ብለው ይሸሹ ነበረ። ግን አሁን ግን ያ ሁላ ቀርቶ እኔን ካልመረጣችሁኝ እሞታለሁ፣ ትሞታላችሁ፣ አጠፋችኋለሁ፣ ስለዚህ ምረጠኝና ላጥፋ ማለቱን እያወቅን እየመረጥን እየጠፋን ነው ማለት ነው። ግን ትክክለኛ እረኛና ትክክለኛ ጠባቂ እንድናገኝ ይህን የመሰለ ነገር ሁሉ ክፉ ትንቢት በእኛ ላይ እንዳይፈጸምና ትክክለኛ ሰዎች ከሚባሉ ስርዓት ከሚያውቁት ልጓም ያላቸው ከተባሉት ዘንድ እንድንቆጠር እኛ ምን ማድረግ አለብን? ወደ እግዚአብሔር ማመልከት መቻል አለብን ማለት። ሌላኛው ልጓም የሌለው ፈረስ የተባለ ስርዓት ጾም የማያውቀው ትውልድ ነው ማለት ነው። የጾም ጸሎት መጾም የማያውቀው፣ ዓርብ ረቡዕንም ጾሙንም ሁል ጊዜ ዝም ብሎ እንደ ጉማሬ እንዳጋሰስ እየተነሳ የሚመገበው ይሄ ልጓም የለሽ፣ ስርዓት የለሽ፣ ገደብ የለሽ እንስሳ የሚመስል ትውልድ የሚባለው ይሄ ነው ማለት ነው። ማለት አይጾምም፣ አይጸልይም፣ ወደ አምላኩ ወደ እግዚአብሔር አይጠጋም፣ ልቡ በነደው ብቻ የሚጓዝ ማለት ነው። ይሄ ማለት ደግሞ ምንድነው? ጋጠ ወጥ ስርዓት የለሽ ትውልድ የሚባለው ማለት ነው። ይሄ ምንድነው? ይሄ ትውልድ ነው ልጓም የሌለው ፈረስ ማለት ገደብ የለሽ፣ ተቀጥቶ ያላደገ፣ ትልቅ ሰው ሲመጣ ብድግ ብሎ የማያከብር፣ ይሄ በሞላ ልጓም የሌለው ፈረስ ይባላል ማለት ነው። ስለዚህ እኛ ከነዛ እንዳንቆጠር ትሁት ወደ እግዚአብሔር የምንቀርብ፣ አባት እናቶቻችን የምናከብር፣ ታላላቆችን የምናከብር፣ ስርዓት ያለን ልንሆን ይገባል። ይህንን ስናደርግ ነው እግዚአብሔር ለእኛ የሚለመንን የሚጠብቀን ትክክለኛ መሪም እግዚአብሔር የሚሰጠን ማለት ነው። እናም ይህንን የመሰለ አነጋገር አባቶቻችን ተናግረው ነበረ። ዛሬም በዘመናችን እየተፈጸመ እያየን ነው ማለት ነው። እንግዲህ እግዚአብሔር ደግሞ እኛን በእንደዚህ ያለ ምሳሌ ካስተማረን፣ አባቶቻችን ከነገሩን፣ እኛ ደግሞ ሰምተን የመዳን ኃላፊነት የኛ ነው ማለት ነው። እኛ ሰምተን የማንድን ከሆነ፣ የማናስተውል ከሆነ ሁል ጊዜ የሚገጥመን ነገር መልካም የሆነ አይሆንም። ማለት መሰናክል የበዛበት፣ ስቃይ፣ እንግልት፣ ቅንነት የጎደለው፣ ኃጢአት የበዛበት፣ በትዕቢት የታጀሩ ሰዎችን ነው መንገድ ላይ የምናገኘው። ነገር ግን ስርዓት ይዘን ወደ እግዚአብሔር የምንቀርብ ከሆነ፣ በሀገራችን ባህል የምንጓዝ ከሆነ፣ በአንድነት የምንሰባሰብ ከሆነ፣ አንድነት አንድ የስርዓት ጥግ ነው። ለምሳሌ ሰው ሲመጣ ትልቅን ሰው ማክበር ከዚህ የበለጠ አንድነት የለም። ነገር ግን እንደው ዝም ብሎ በየቦታው አንደኛ ልጓም የለሽ የተባሉት፣ ልጓም የሌለው ፈረስ የተባሉ ስርዓት ነው። አሁን ለምሳሌ በየአስፋልቱ መዳራት፣ ሴቶችም ወንዶችም ሊሆን ይችላል። ከእናት አባቶቻቸው ከፈቀዱላቸው ስርዓት ውጭ መሄድ፣ በየቦታው እነዚህን የመሳሰሉ ሁሉ ልጓም የለሽ ፈረስ መሆን ማለት ነው። ማለት ስርዓት አልባ ገደብ የለሽ መሆን፣ ፈሪሃ እግዚአብሔር አለመኖር፣ በገዛ ፍላጎታችንና ስሜታችን ብቻ መናጥ፣ ይሄ ሲሆን በጣም ክፉ ይሆናል ማለት ነው። ምክንያቱም እንደዚህ አይነት ነገሮች ናቸው ስርዓት አልበኝነት፣ በእግዚአብሔር ሕግ አለመገዛት፣ ፈሪሃ እግዚአብሔር አለመኖር፣ ትህትና አለመኖር፣ እነዚህ ሁሉ መጥፎ ነገርን ወደ መሬት የሚጎትቱ፣ መቅሰፍትን የሚስቡ በጣም አደገኛ የሆኑ ወጥመዶች ናቸው ማለት ነው። ስለዚህ ከነዚህ አይነት እነዚህን ከመሰሉ ክፉ ነገሮች ሁሉ ልንታቀብና ልንጠበቅ ይገባል ማለት ነው። እንደዚህ ካደረግነ በጣም ለእኛም መልካም የሆነ ነገር ነው የሚገጥመን። ሕይወታችን የተስተካከለ፣ ኑሯችን ያማረ፣ የሰመረ፣ የተወደደ ይሆናል ማለት ነው። እኛም ቤታችን በትክክል ሙቀት ያለው መልካም ሕይወት ያለበት ቤት ይሆናል። ደግሞ እንደገና ሌሎችም ቢሆን ደግሞ ምንድን ነው የሚሆነው? እኛ ስርዓት ያለን ከሆነ የምንውልበት ቦታም ስርዓት ያለበት ቦታ ነው መሆን ያለበት ማለት ነው። ምክንያቱም ወምስለ ጠዋይ ትጠውይ ወምስለ ኅሩይ ኅሩየ ትከውን፣ አንተ ከባለየ ሰው ጋር ከዋልክ ባለየ ትሆናለህ፣ ከመልካም ሰው ጋር ከዋልክ መልካም ትሆናለህ። ስለዚህ ከመልካም ሰው ጋር ለመዋል፣ መልካም ሰው ለመሆን፣ በጎ ሰው ለመሆን እና ምግባር ያለው ሰው ለመሆን ምግባር ካላቸው ጸባይ ሰናይ ሰዎች ጋር ልንውል ይገባል። መልካም ሰው ካልሆኑ ጋር የምንውል ከሆነ፣ ሁል ጊዜ ከመጥፎ ሰዎች ጋር የምንውል ከሆነ፣ ሁል ጊዜ እኛም ኃጢአትን እየተለማመድን ነው፣ ምን ችግር አለው ነገሌ እያደረጉት ምን ሆኑ እያልን ራሳችንም ስርዓት አልበኝነትን እየተለማመድን ነው፣ እየወደድነው እንሄዳለን ማለት ነው። ለምሳሌ በሀገራችን ራቁትን መሄድ ይህ አንደኛው ስርዓት አልበኝነት ነው። ይሄ ራቁትን መሄድ፣ ሴቶች ዝም ብሎ ጭናችሁ እየታየ፣ ጡታችሁ እየታየ፣ ይሄ ደግሞ አጥንት ስግጥ ደም ሲመጥ የቆየ ተኩላ መስሎ ከንፈርን ተለቅልቆ መሄድ ይሄ ስርዓት አልበኝነት ማለት ይሄ ነው ማለት ነው። ስለዚህ እኛ ያነ ትውልድ እንዳንሆን አባቶች የተናገሩት ነገር በእኛ ላይ እንዳይፈጸም በጣም ልንጠነቀቅ ይገባል ማለት ነው። ሌላው ደግሞ ልጓም የሌለው ፈረስ ማለት ሌላው ይሄ ነው። በቃ ሀገሩን የማይወድ፣ ራሱ ሀገሩን የማይወድ ማለት ይሄ ነው። ትክክለኛ ሀገሩን የማይወድ፣ ሃይማኖቱን የማይወድ፣ ቤተሰቡን የማይወድ፣ ይሄ ሁሉ ልጓም የሌለው ፈረስ ይባላል። ማለት ገደብ ያልተቀጣ ያልተሰራ ማለት ነው። መጽሐፈ ሲራክ ምን ይላል መሰላችሁ? አንድ ሰው ልጁን ሰርቶ ቀጥቶ ያሳድጋል ማለት ነው። ሌላው ደግሞ ልጓም የሌለው ፈረስ የተባለው ምን እንደሆን ታውቃላችሁ ማለት ነው። ይሄ ምንድን መሰላችሁ? መኪናው ሞተሩ ለምሳሌ ጀልባ ሊሆን ይችላል፣ የመርከብ ሊሆን ይችላል፣ የአውሮፕላን ሊሆን ይችላል ወዘተርፈ። እነዚህ በአጠቃላይ የሚዘጋጁት ማለት ነው በፈረስ ጉልበት ነው የሚለኩት። እንግዲህ የቀደም የጥንት አባቶች ምን ያክል ምስጢር እንደተገለጸላቸው ዘመኑ እንኳን የሚናገረውን እያንዳንዱ ነገር እስከነስሙ ድረስ በግልጽ አስቀምጠውልናል ማለት ነው። ልጓም የሌለው ፈረስ ማለት የሆነ ስህተት ከተፈጠረ መቆጣጠር የማይችሉት ሞተር ወይም ጄኔሬተር የተገጠመለት አደገኛ የሆነ መሳሪያ ነው ወደፊት የሚመጣው ሲሉ ነግረውናል ማለት ነው። ሌላኛው ምን ብለውናል መሰላችሁ? ከዚህ ላይ ደግሞ አከል አድርጌ የምነግራችሁ ማለት ነው። ያው ለምሳሌ መጽሐፍ ላይ የተጻፉት ድንጋይ አፍ አውጥቶ ይናገራል፣ ድንጋዮች እንደሚዳቋ ይዘላሉ እየተባለው፣ ድንጋይ አፍ አውጥቶ ይናገራል የተባለው ምን እንደሆነ ታውቃላችሁ? ድንጋይ አፍ አውጥቶ ይናገራል የተባለ ቴፑ፣ ቴሌቪዥኑ፣ እነዚህ በሞላ ድንጋይ አፍ አውጥቶ ይናገራል የተባሉት ናቸው ማለት ነው። ሌላው ደግሞ እንደሚዳቋ እንደ ቀበሮ ይዘላሉ የተባሉት እነዚህ መኪናዎቹ ናቸው። መኪናዎቹ ራሱ ይሽከረከራሉ፣ ድንጋዮች ናቸው፣ ይሮጣሉ። እነዚህን ሁሉ የመሳሰሉ ብዙ በርካታ ነገሮችን አባቶች በምሳሌ እያደረጉ ነግረውናል ማለት ነው። እናም እኛ የነሱን መንፈሳዊ ትምህርት እነሱ በመንፈስ ቅዱስ ተገልጾላቸው በብቃት ከእግዚአብሔር ጋር ተገናኝተው ይህንን ያክል መንፈሳዊ ነገር ነግረውናል ማለት ነው። እኛ ግን ተምረን አውቀናል። እነሱ አፈር እየገፉ በባዶ እግራቸው እየሄዱ ሃይማኖታቸውን ጠብቀው ባህላቸውን ጠብቀው በዓላትን አክብረው ከእግዚአብሔር ጋር ተገናኝተዋል። እኛ ሳንሰራ እግዚአብሔርን ክደነዋል። ማለት የእኛ እናት አባቶች እኮ በጉልበታቸው እየሰሩ ነው። የአሁን ልጅ በጉልበት የሚሰራ ስራ ያን ያክል አንሰራም። ሁሉም በኮምፒውተር ነው፣ በስልክ ነው። እያንዳንዱ ያለውን ነገር የምንሰራው ቴክኖሎጂ በተደገፈ ነገር ነው። ነገር ግን ይህንን ያክል እንኳን ሆኖ በዓላትን አናከብርም ማለት ነው። በዓላትን ስርዓት የለንም፣ ጋጠወጥ ሁነናል። ሃይማኖታችን እየጠበቅን አይደለም፣ በባህላችን እየተጓዝን አይደለም። የእኛን የሀገራችን ባህል ትውፊት ሃይማኖታዊ ስርዓታችን ትተን ሌላ ሰው ባደገበት ነው ማደግ ያለበት። ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ሌላም ሃይማኖት የሚከተል ሊሆን ይችላል። እነዚህ ሁላ ባላችሁበት የምነግራችሁ ነገር ሁላችሁ ይህንን ቪዲዮ መከታተል የምትችሉት እህት ወንድሞች፣ በምታድጉበት ባህል፣ ባደጋችሁበት ወግ፣ በሃይማኖታችሁ ስርዓት የራሳችሁ የሆነውን ነገር ልክ ነፍሳችሁን እንደምትወዱት፣ ራሳችሁን እንደምትወዱት እንቅፋት እንዲመታችሁ አትፈልጉም አይደለ? እሾህ እንዲወጋችሁ አትፈልጉም። ማንም ሰው በእናንተ ላይ ክፉ እንዲያደርግ አትፈልጉም። እናንተ ይህንን ነገር የማትፈልጉ ከሆነ ስለዚህ ልጓም የሌለው ሰው መሆን የለብንም። ገደብ ሊኖረን ይገባል። ሁላችን የምናደርገውን ነገር እያንዳንዱ የራሳችን የሆነ መመሪያ፣ ገደብ፣ ልክ ሊኖረን ይገባል። ያለ ልክ ሲሆን እግዚአብሔር በእኛ ላይ ይቀየማል፣ መዓት ያመጣብናል። ለምሳሌ አሁን ሕግ ዘረኝነት ስርዓት ሲያጣ፣ ገደብ ሲያጣ፣ አሁን የአሁኑ ዘረኝነት በጣም ያስጠላል። ድሮም እኮ ዘረኝነት አለ ወገን። ግን የድሮ ዘረኝነት ምን አይነት ዘረኝነት ነው ካላችሁኝ፣ መልካም ዘረኝነት፣ ደስ የሚል ዘረኝነት ነበር። አሁን ሰው ገደብ ነበረው የድሮ። አሁን ለምሳሌ ገደብ የድሮ ሰው ዘረኛ ነው ስላችሁ እኔ ምን አይነት ዘረኝነት እንደሆነ ታውቃላችሁ? የገዛ ዘመዱን ይጠይቃል። አክስቱን፣ አጎቱን፣ አያቱን፣ ቅድመ አያቱን፣ የአክስቱን ልጆች፣ ቤተሰብ ዘመዱን፣ ክፍለ ሀገር፣ ከተማ፣ ከክልል፣ ከዞን፣ ከአውራጃ ያሉትን በሞላ ዘመዶቹን ይፈልጋል። የገዛ አጥንቱን ሲያገኝ ተንሰቅስቆ አልቅሶ ፈልጎ ያገኘዋል። ይሄ የሰውነት ጥግ ነው። ይህንን ሲያገኝ ግን የስጋ ልደቱ ስለሆነ ኦሮሞ ነህ፣ አማራ ነህ፣ ጋላ፣ ሻንቅላ ወዘተርፈ አይባባልም። ምክንያቱም ማለት ነው ይሄ ሁሉ የገዛ ልደቱ የስጋው ቁራጭ አጥንቱ ፍላጭ ስለሆነ ወንድሜን አገኘው፣ ስጋዬን አገኘው እያለ የገዛ ዘመዱን ያገኛል። ይህንን በማግኘቱ ግን ሌሎች ሰዎችን አይጠላም። ለሰዎች የሚሰጠው ክብር አንዲት አትጎልበትም። ሰውን በአምሳለ እግዚአብሔር እንደተፈጠረ ያምናል። ደግሞ ነገሩ በገዛ ቅርብ የሆኑትን የስጋ ልደቱን ደግሞ ይጠብቃቸዋል፣ ይፈልጋቸዋል። ለምን ቢባል ዝምድናው እንዳይፈርስ፣ ልጆቹ ዘመድ የዘመድ የስጋ ልደት ፍቅር የኛ ስንፋቀር ሌሎቹንም እና ምክንያቱም ሰው የገዛ ዘመዱን ሲወድ ማንን ይወዳል? ከዘመዶቹ ጀርባ ያሉትን የዘመዶቹን ዘመዶች ሁሉ ይወዳል ማለት ነው። ስለዚህ ይህንን የመሰለውን መልካም የሆነን ነገር ማዳበር፣ ወደ ላይ ከፍ ከፍ ማድረግ ያስፈልጋል ማለት ነው። ሌላኛው ገደብ የለሽ ልጓም የሌለው፣ ልጓም የለሽ ገደብ የለሽ ማለት ዝምድና ማፍረስ ነው። ዝምድና ማፍረስ በሶስት ቤት በአራት ቤት መጋባት፣ በሶስት ቤት በአራት ቤት በሁለት ቤት የሚጋባ ትውልድ ሁሉ የሚወለደው ልጅ የተረገመ፣ ሀገር የሚያፈርስ፣ እናት አባቱን የሚደፍር፣ እናቱን የሚደፍር፣ አባቱን የሚገድል፣ ሴትም ከሆነች ከአባቷ ጋር የምትገናኝ እናቷን የምትገድል ትሆናለች ማለት ነው። ይህ እንዳይሆንብን እኛ በትጋት በማስተዋልና በጣም ልቡናችንን ቅና መንፈሳዊ ቅንነት ባለበት አገዛዝ ልናኖረው ይገባል። እንደዚህ ስንኖር ነው እኛ ትክክለኛ ኢትዮጵያውያን፣ ትክክለኛ የእግዚአብሔር ወዳጆች፣ ትክክለኛ የአባቶቻችን ልጆች የምንሆነው ማለት ነው። እኛ በስርዓት፣ በፍቅር፣ በመተሳሰብና በትህትና የምንኖር ከሆነ ሁል ጊዜ እግዚአብሔር አምላክ ደግሞ ለእኛ የሚበጀንን ትክክለኛውን መሪ፣ ሀገሩን የሚጠብቅ፣ ሕዝቡን የሚወድ፣ ከሀብታቸው ከገንዘባቸው ይልቅ ለሕዝቦቹ የሚጨነቀውን መሪ እግዚአብሔር አምላክ ይሰጠናል ማለት ነው። ነገር ግን እኛ ገደብ የለሽ ሆነን እርቃናችን እየሄድን ከእንስሳት አጥተን እንስሳት አምላካቸውን የሚያመሰግኑበት ጊዜ አለ፣ የሚገደቡበት ጊዜ አለ። እንስሳት ካኗኗራቸው አንድ ቀን አልተለወጡም። እኛ ግን ከስብዕናችን ወጠን እርቃናችን እየሄድን ነው። የሰውን ልጅ እናቱን፣ እህቱን፣ ወንድሙን እንዲያገባ በሞላ ሕግ የወጣበት ዓለም ላይ ነው ያለነው ማለት ነው። ልጓም የሌለው ፈረስ ማለት ይሄ ነው። እህቱን እንዲያገባ የሚፈቅድ ሕግ የሚያረቅበት ዓለም ነው። ይሄ ነው ስርዓት የለሽ ገደብ የለሽ ማለት ይህንን ነው። እንግዲህ አባቶቻችን በምስጢር ነገር አድርገው ምሳሌያዊ በሆነ አነጋገር እንዲገባን አድርገው የመኪናውን የሞተሩን ድምፅ እንኳን ጉልበት መለኪያውን ሳይቀር ፈረስ በሚል የገለጹ በጣም ድንቅ የሚያስደስቱ አባቶች ናቸው ማለት ነው። ስለዚህ እንግዲህ ይህንን የመሰለ ነገር የነገሩንን አባቶቻችን እግዚአብሔር በሕይወት ያሉትን ያቆዩልን፣ ያረፉት ደግሞ በረከታቸው እንድትደርሰን እግዚአብሔር ይፍቀድልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። ለዛሬው ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬዋችሁ የነበርኩት እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ስለዚህ ይህንን የመሰለ ደግሞ መልካም ደስ የሚልና የሚያስተምር ቪዲዮ ለሌሎች እንዲዳረስ share አድርጉት።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላማችሁ ይብዛልኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። በጣም አመሰግናለሁ።